እንግዲህ ምን ልበል፣ እንግዲህ ምን ላውራ፣ እጄን ባፌ አስጫነኝ የአማኑኤል ስራ። እንግዲህ ምን ልበል።
ጥያቄው ሁለት ጥያቄው እንደ አንድ አድርጌ ለማቅረብ እሞክራለሁ። ጥያቄው የሚለው ወንድሞች ዲያቆናት ድንግል ያልሆነች ሴት ሊያገቡ ይችላሉ? ካልቻሉ ለምን? እኔ ፍቅረኛ ዲያቆን ነው፣ ነገር ግን እኔ ድንግል አይደለሁም፣ እሱም ችግር እንደሌለው ነግሮኛል ይላል አንደኛው ጥያቄ። ሁለተኛው ጥያቄ እዛው አብራችሁ የምትመልሱልኝ ከዲያቆናት አገልግሎት ጋር ተያይዞ በውስጥ መስመር እንደ ግል የሚያስተምረኝ አለ። በሂደት ስንቀራረብ ወደ ፍቅር ተቀየረና ሁለታችንም ተስማማን። በመሀል ይርቅብኝ ጀመር እና በጣም ተጎድቻለሁ። ምን እንደሚሻለኝ ምከሩኝ የሚል ጥያቄ ነው። ሁለቱንም በአንድ ጠቅለል አድርጋችሁ መምህራን እንድትመልሱ በአክብሮት ጠይቃለሁኝ። ሰዓት ስለሌለ ማለት ነው። ወደ የኔታ መምህር ሰናይ።
እሺ፣ ለሁላችሁም ቃለ ሕይወትን ያሰማልን። አጫጭር ሀሳቦች ነው ሁለት ማስቀምጠው። አንደኛው የመጀመሪያው እንግዲህ የለም ቅድም ስታነሳው ስለሰማሁኝ ያን ያህል ብዙ ካልተረዳሁትኝ ማንሳት ይችላል በኋላ። ምንድን ነው አንደኛው ያው ዲያቆኑ ድንግል ያልሆነችቱን ማግባት ይችላል አይችልም ነው። አይችልም ነው ደግሞ ምላሹ፣ የቤተክርስቲያኗ ምላሽ። አታወላውሉ። ለምን ነው መልሱ ጥያቄው። አመክንዮ ያስፈልጋል መቼም። ለምን ነው በአሁኑ ጊዜ ለምን ከሆነ ንጹሕ ለንጹሐን ድንግል ለደናግል ነው። ለአንድ ለድንግሉ ለክርስቶስ ድንግል ቤተ ክርስቲያን፣ ለአንድ ለድንግሉ ለዲያቆን ድንግልት ዲያቆን ወይም ለንጹሕ ዲያቆን ንጽሕት የሆነች ሴት ነው ልትገባ። ይህንን በሌላ አገላለጽ በመጽሐፈ ቅዳሴ ላይ እንደምትሰሙት የቅዱስ ጳውሎስ መልእክትም ንጹሕ ለንጹሐን ነው። በኦሪት ዘሌዋውያን ላይም ቅዱስ ለቅዱሳን፣ ንጹሕ ለንጹሐን ነው። ለንጹሕ ንጹሕ ነው። ባልታጠበ ሰውነት የታጠበ ቀሚስ የሚለብስ የለም። ልብ በሉ። በጣም ቃሉ ላይመጥን ይችላል። የታጠበ ሰውነት ያልታጠበ ቀሚስ ከለበሰ ያው ነው። የታጠበ ሰውነት ያልታጠበ ቀሚስ ከለበሰም ያው ነው። ለታጠበ ቀሚስ የታጠበ ሰውነት። አዲስ ጠጅ ጠጅ ለጠላ እንዲታጠብ ሰውነት ለሃይማኖት ጽሬት እንዲኖረው ደናግል ሴቶች ለደናግል ወንዶች የተሰነገሉ ወይም ደግሞ የተዘጋጁ ሊሆኑ ይገባቸዋል ነው የሕጉ ትምህርት የሚለው። ስለዚህ አይቻልም ነው። ለምንድን ነው ማይቻል? በመጀመሪያ ደረጃ ዲቁና የሚሾም ድንግል የሆነ ነው፣ ቤተ እግዚአብሔር ማለት ነው። ለዚያ ለድንግል ዲያቆን ዲቁና ለተሾመ ለድንግሉ ደግሞ ድንግል የሆነች ሴት ካላገባ ማገልገል አይችልም ነው። አይችልም፣ ይፈርሳል ማለት ነው። ይሄ ሀሳቡ ከንጹሕ የሆነ ይቀበል፣ ንጹሕ ያልሆነ አይቀበል። ኧረ ይሄ ብቻ አይደለም። በቃ ወንድም ቢሆን ለድንግል ወንድ ድንግል ሴት ናት መሆን ያለባት፣ እንደ ተክሊል ለቅዱስ ተክሊል ለዲያቆን ብቻ አናድርገው። ነገራችን ላይ እንዴ ደናግል ሴቶች ድንግልናቸውን ቢጠብቁ ደናግል ወንዶችን ማግባት አለባቸው። ድፍኑን አክሊል ተክሊሉን በተክሊል መከለል መቻል አለባቸው ማለት ነው። በዲያቆናት ብቻ አይደለም። ስለዚህ ተክሊልና ተክሊል አልባ አንድ ላይ ስለማይሆን ማለት ነው። አሊያ ደግሞ ማዕስባን ከማዕስባን ጋር ይዳራሉ፣ ይሞሸራሉ ማለት ነው። አንዱ ይሄ ነው። በሁለተኛው ደረጃ እንዲሁ እዚህ ላይ ግን ለምንድን ነው ዲያቆን ማግባት ያስፈለገው? ለምንድን ነው ብሎ ተብሎ ሲነሳ የሆነ ሀሳብ ያለው ይመስላል። ቢያንስ ዲያቆናት፣ ካህናት ሕገ እግዚአብሔር አዋቂ ናቸውና ሕገ እግዚአብሔርን ጠብቀን እንድንጸድቅ ያደርጉናል ነው የሚል አመኔታ አለ። ይሄ በጎ ወገን ነው። ሶስተኛው ግን በቃ የሚሰሙትን ነገር ሁሉ በዝሙት ዓይን መረዳት። ዊ ዲያቆን ማግባት ብቻ አያጸድቅም፣ ምዕመን ማግባት ብቻ አያስኮንንም።
ከጥሩ ምዕመናን ነው አብዛኞቹ ደጋግ የተወለደው። እግዚአብሔርን በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ። ምን ካህን፣ ምን ነቢይ፣ ምን ሰማዕት ይመጣ እንደዚህ መሆን ይችላል? ስለ ወዳጅህ ስለ አብርሃም፣ ስለ ባለሟልህ ስለ ይስሐቅ፣ ስለ ምርጥህም ስለ ያዕቆብ ተብሎ የአንድነቱ የሶስትነቱ መገለጫ ያደረጋቸው እግዚአብሔር ማለ፣ ከማለም አይጸጸትም። በማን? በሶስቱ አበው፣ በአብርሃም፣ በይስሐቅ፣ በያዕቆብ። በቃ ዳዊት ከዳዊት ያበለጥ በዝሙት ሰፊ ወንጀል የፈጸመ የለም ነበር። ግን በንስሐ አስወግዶ ከዳዊት የተሻለ የተመረጠ ሰው አለ? ወረከብክዎ ለዳዊት ምእመነ እንደ ልቤ የተባለ፣ ልብ በሉ፣ እንደ ልቤ የተባለ ሰው እኮ በኃጢአት ኑሮ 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 መመለስ ከቻለ እኮ እንደ ልቤ ይባላል። መዘመር፣ መቀደስ፣ መስበክ፣ ማስተማር ብቻ አይደለም። የመጀመሪያው ደረጃና እንዲህ እንዲህ አይነት ነገር አለ። አንዳንዱ ካለመፍታት፣ አንዳንዱ ሕገ እግዚአብሔርን ከመማር፣ ሕገ እግዚአብሔርን አሁን በጥሮ ምዕመናን ሁሉ ጥሩ ናቸው በጣም። እንዲያውም ልንገራችሁ አንድ ነገር ልናገር። መልመድ የሚባል ቅድም እየተነሳ ነበር። የቃለ እግዚአብሔር ለማዳ የሆኑ በጣም ብዙ ሰዎች አሉ። በተለይ በቤተ ክህነት ውስጥ የቃለ እግዚአብሔር ለማዳ በጣም ፈተና ውስጥ ከቶናል። ምን ማለት ነው? ቃለ እግዚአብሔርን መልመድ ነው። እኔ እናንተን የምፈራላችሁ ቃለ እግዚአብሔር እንዳትለምዱ ነው። ከለመዳችሁት፣ የእግዚአብሔርን ቃል ከለመዳችሁት አደጋ ነው የሚሆነው። መኖር ነው። ቃለ እግዚአብሔርን መልመድ ሳይሆን መኖር ነው። ቃለ እግዚአብሔር የለመደ ሰው ምን ይሆናል መሰላችሁ? ሲጠቀስለት እሱንማ አውቀዋለሁ ይላል። አይደነግጥም፣ ልቡ ነው አይሰበርም፣ አይጨነቅም። ልብ በሉ። ካህኑን ቅዳሴ ሲገባ ምን ይላል መሰላችሁ? ዲያቆናቱ እንግዲህ በመሶበ ወርቅ ህብስቱን በመሶበ ወርቅ ይዘው ሲመጡ፣ ልብ በሉ፣ ገና ስጋውን ደሙን፣ ልብ በሉ፣ መጀመሪያው ላይ እመቦ ብእሲ እምእመናን፣ ከምእመናን ወገን በቤተ ክርስቲያን ቁሞ ቅዳሴው እስኪፈጸም ያልቆየ፣ መጻሕፍትን እስኪነበቡ ያላዳመጠ፣ በአግባብ የሚወጣ የሚገባ ከቤተ ክርስቲያን ይለይ ብለው ገና ያጉዣሉ ሲገቡ። ከዚያ ይሄድ ይሄድ ይሄድና ካህኑ ምን ይላል? ዘቦ ነውረ ኃጢአት ያለበት ሰው አይቅረብ ይላል። ሳትበቁ በቃን፣ ሳትነጹ ነጻን ብላችሁ ስጋውን ደሙን ብትቀበሉት እኔ ከደማችሁ ንጹሕ ነኝ። ስጋው ደሙ ባሕረ እሳት ሆኖ ያሰጥማችኋል፣ ስጋው እሳት ሆኖ ይበላችኋል እያለ ይላል። ልብ በሉ። ቃለ እግዚአብሔር የለመደ ሰውነት ይህን ጊዜ አይደነግጥም። ያልለመደ ሰውነት ግን ድንግጥ ድንግጥ ይላል። ኧረ እኔማ መቀበል አልችልም፣ የበቃሁ አይደለሁም፣ የተዘጋጀሁ አይደለሁም ይልና ፈርቶ ደንግጦ እንደገና ተመልሶ ወደ ንስሐ። ይገርማችኋል። አሁን አብዛኛው የኛ በተለይ የቤተ ክህነቱ ሰው ቃለ እግዚአብሔር መልመድ፣ ቃለ እግዚአብሔር ስለለመደ ምንም ሰባኪ ቢሰብከው፣ ምንም መምህር ቢያስተምረው፣ ምንም መጽሐፍ ቢያነብ አይደነግጥም። እናቶቻችን ግን አንድ አንዲት ቃል ገና ስናነሳ ስብር ይላሉ። በጣም ብዙ ጊዜ ላስታርቅ ተቀምጬ ምን ማስታረቅ እንደሚከብደኝ ታውቃላችሁ? ቄስ ማስታረቅ፣ ዲያቆን ማስታረቅ፣ ሰባኪ ማስታረቅ፣ መምህር ማስታረቅ በጣም ይከብዳል። ለምን? ምዕመናንን ሳስታርቅ ጥቅስ እጠቅሳለሁኝ። የቤተ ክህነቱን ሰው ሳስታርቅ ግን ጥቅሱን እንዳልጠቅሰው እሱን እኮ አውቀዋለሁኝ ይለኛል። አሁን እናንተንም ማስታረቅ የሚከብደኝ ይመስለኛል። እንዲሁ ደግነቱ አትጣሉም፣ ምትጣሉ ናችሁ። ስለማትጣሉ ግን ደስ ይለኛል። እንጂ አሁን ከተጣላችሁ አያድርገውና ቃለ እግዚአብሔር የለመደ ሰው ችግር ነው። ስለዚህ ምን ለማለት ነው? ብዙ ጊዜ ካህን ማግባት ብቻ አይደለም ጽድቁ። ምዕመናንን በማግባት ብቻ ኩነኔ የለም። ምዕመናንን አግብተው የጸደቁ አሉ፣ ካህናትን አግብተው የተኮነኑ አሉ፣ የተኮነኑ አሉ። ስለዚህ ሁሉም በእግዚአብሔር ዘንድ አንዱ ባራኪ፣ አንዱ ተባራኪ፣ አንዱ ካህን አገልጋይ፣ አንዱ ደግሞ ምዕመን ሁኖ፣ አንዱ ያለ አንዱ ስለማይኖር ማለት ነው። መኖር ጥሩ ስለሆነ ከቻልን ራሳችን የበቃን የተዘጋጀን አድርገን እንቀመጥ። ካልቻልን ደግሞ ከምዕመናን ወገንም ቢሆን በንጽሕና ቅድስና እንኑርና ተጋብተን እንኑር። ከዚያ ውጭ ካህን አላገባሽ አትጸድቂም፣ መንግስተ ሰማያት አትገቢም የተባለ ይመስል እሱ ላይ ብዙ ብቻ ትኩረት ባናደርግ ነው። አብዛኛው ለካህናቱም እንቅፋት መሆን ስለሆነ ነው፣ ሌላው አይደለም። የመጀመሪያውን ይህንን ካስቀመጡ በሁለተኛው ሀሳብ ምንድን ነው የነበረው? በትምህርት አብረን ተቀራርበን እውነት እውነት ነው። ቅድም መምህሩ ይህንን እየሄዱበት ነበር ሀሳቡን። ዝም ብሎ መዳረሻ የሌለው ወይም ደግሞ ዓላማ ያለው ግንኙነት ዝም ብሎ የከፋ አቀራረብ ብዙ ጊዜ አለ። እኛም ጉባኤ ስንሄድ የሆነ ቦታ ስንሄድ እንዲህ እንዲህ አይነት ነገሮች አሉ። ማጠር ነው ቶሎ ብሎ እንዲህ እንዲህ አይነት ነገሮች። እንዲያውም በአሁኑ ነው እንጂ ቀድሞ ልብ በሉ የአንድ ሰፈር ልጆች አይጋቡም። ዝምድናውም በጣም የተጠበቀ የተቆጠረ ነው። የሚተዋወቁ ልጆችም አይጋቡም። ያውም አባትና ልጅማ እንዴት ሆኖ ይጋባል? ጎበዝ፣ አባትና ልጅ እኮ አይጋባም። አባትና ልጅ፣ መምህር እኮ አባት ነው። አባትና አባቱን ማግባት እኮ ይከብዳል። ለማንኛውም በእድሜ በምን በምን በተሞክሮ ሌሎቹም በዚህ ላይ ያገቡ ካህናት ይኖራሉ። እኔ የመጀመሪያው እቅድ ያደረጉት የማላውቃትን ባለቤት ማግባት ሚስት ማግባት እንዳለብኝ ነው። ልብ በሉ እንድትወስዱት የግድ ነው። አንደኛው ዝምድናው በዚያ ልክ ነው መሄድ ያለበት። ክርስቶስ አምላክ ሆኖ የማያውቅን ስጋ ነው የተዋሃደ፣ ስጋም ሰው ሆኖ የማያውቅ መለኮትን ነው የተዋሃደ። ልብ በሉ፣ በዚህ ልክ ነው። ይህ እኮ ምስጢረ ሥጋዌ ጭምር ነው። ምስጢረ ሥጋዌ የተገለጸበት ነው። ታዲያ ምን ለማለት ነው? መምህርን ማግባት ጥንቱንም ተገቢ አይደለም። መምህራንም በዚህ ልክ ለምሳሌ ዛሬ አንዲቱን እንትን ካሉ ነገ ደግሞ ሌላኛይቱን እንትን እንደሚሉ ማወቅ መረዳት መቻል አለባችሁ እናንተ። ለምን ጥሩ አይደለም። ስንቀርብ ለቀለም ለፊደል መጀመሪያ አቀራረባችን ማሳመር፣ አቀራረባችን አስብቶ አድልቦ ማረድማ በጣም አስቸጋሪ ነው። ከመምህራንም ከዲያቆናትም ሊጠበቅ ይገባል እንዲህ አይነቱ እና ጥሩ ተጀመረ። እሺ በቃ ተጀመረማ ምን ይደረግ ታዲያ? መንገድ ላይ ከፋ። ጥሩ ጥንቱን አንደኛ ሚዲያ ላይ በሚዲያ የተጀመረ ነገር ነው። በሚዲያ ላይ ባይሆን ጥሩ ነበር። ሁለተኛ ከመምህራን ጋር እንዲህ አይነት ተስፋ ከመምህራንም ከዲያቆናትም ከካህናትም ጋር እንዲህ አይነት ተስፋ ባይኖር መልካም ነበር፣ ተገደን ካልሆነ በስተቀር። ሶስተኛው አንድን ነገር ስንጀምረው እንዲሆን ብቻ አድርገን ተስፋ ለመጣል ላይሆን ይችላል፣ ላይሆን ይችላል። የሰርጋቸው ላይ ራሱ እኮ ሄዶ እግዚአብሔር ማይቻል ነገር አያመጣም። የሆነ ነገርም ሊፈጠር ይችላል። እግዚአብሔር ይህን ነገር ሊያስቀረው ለምክንያት ቢሆንስ? ለምሳሌ አንቺ የምታስቢው ያገባውን ከሆነ ዝም ብለሽ እያወራሽው የነበረ መተሽ ያገባውን አግብተሽ መኖር ምን ያደርግልህ? ለሕሊና ቁስል ነው። እዚያ አንድ ሚስት፣ እዚያ ደግሞ አንድ ሚስት። እዚህ እግዚአብሔር አይጠቅምሽም ብሎ ነው ያስቀረው ማለት ነው። እግዚአብሔር እኮ እዚያ ፊት ለፊት ለፊት ላይ መኪና የሚገጨን ከሆነ እንዳይገጨን እዚህ ላይ ምን ያደርገናል? መንገድ ላይ እንቅፋት እንዲመታን ያችን እግራችን ስንታሸጋት እንድንቆይ ያደርገናል። እየተረዳችሁ ከሆነ ሀሳቤን ትልልቁን መከራ በጥቃቅን ነገር ይሰውርልናል። ለምሳሌ ይሄ የምታገቢው የነበረ ሰው አንቺን የሚያጠፋሽ የሚያሳዝንሽ፣ ሌላ ሴት እዚህ በፊት ክህነትም የሌለው አውቆ ከሆነ እያወራሽ ያለ ክህነትም ቢኖረው እንኳን በክህነቱ ማይጠቀም አንቺ ጋር ይበልጥ ደግሞ በጣም ወደ ሞት ወደ ሲኦል የሚያወርድሽ ከሆነ እግዚአብሔር ከወዲሁ እንድትነቂበት አደረገ ማለት ነው። ስለዚህ መሆን ያለበት አንዳንዴ ስላልተደረገልን ስለተደረገልን ብቻ ሳይሆን እግዚአብሔር ነገሮቹን ለመልካም ነገር እንዳስቀራቸው መረዳት መቻል አለብን። አሁን አንድ ሰው 66 ዘመን ይቅርና 10 ቀን ቢተኛ አሁን ጤነኛ ነው ማለት ይቻላል? ግን እግዚአብሔር 66 ዘመን እንዲተኛ ያደረገው አቤሜሌክን እኮ ከመከራው ሊሰውረው ነው። በቃ እንዳ ባክን የኢየሩሳሌምን ጥፋት አታሳየኝ እያለ ይጸልይ ነበር። ጸሎቱን ሰማው። ከዚያ በምን ልሰውረው አለ? በእንቅልፍ 66 ዘመን ሙሉ ይተኛል እና ፈረደበት። አንዱን ደግሞ መቃብር እንዲጠብቅ አደረገው። እግዚአብሔር እኮ ወዳጆቹን አንዱን በጉድጓድ ይሰውረዋል፣ አንዱን በመከራ ያጸነዋል፣ አንዱን ደግሞ በዛፍ ላይ ሰቅሎ እንዲቆይ ያደርገዋል፣ አንዱን ደግሞ በሆነ በሆነ ነገር። ስለዚህ እፊት ለፊታችን ላይ የተጠመደው ጦር ከባድ ስለሆነ እግዚአብሔር ያ ነገር እንዳይሆን አደረገ። መጽናናት የሚባለው ነገ ሊደርስብን የሚችለውን ነገር ማሰብ ስንችል ነው ምንጽናና። ልብ በሉ። አንዳንዴ የምንወደውን የምንከተለውን ነገር ማወቅ አለብን የምንለው ከዚህ በመነሳት ነው። እናታችሁም እንደዚያ ነው ያለች። እናታችን እግዚአብሔር ጌታዬ፣ እኔ ልጅ እለምንሃለሁ ብትሰጠኝ እወዳለሁ፣ ነገር ግን የምትሰጠኝ ልጅ በልቶ ማይጠግብ እንዳይሆን አደራህን አንተን የሚፈራ ስምህን የሚያስጠራ ቤተክርስቲያንን የሚያሰራ ይሁን፣ ማይሆን ከሆነ ማህፀኔን ዝጋ ነው ያለች። ስለዚህ ያንቺም ጸሎት የነበር ደግ ሰው ስጠኝ ነበረ። ስለዚህ ደግ ሰው መሰለሽና የሆነ ሰው ቀረብሽው። ከሆነ በኋላ ደግሞ የሆነ ጊዜ ደግሞ አልተስማማችሁም።
ስለዚህ ያ ሰው ለአንቺ ስለማይሆን እግዚአብሔር ምን አደረገ? ሌላ ሰው ስላዘጋጀልሽ፣ በመጀመሪያ ያ ሰው ስለማይጠቅምሽ ነው። በሁለተኛ ደረጃ የተሻለ ሰው ስላዘጋጀልሽ ነው ወደኋላ የሚለው። ስለዚህ ይህኛውን ነገር የሚበልጠውን ትንሹን ተስፋ በሚበልጠው ተስፋ መለወጥ ነው። ጎበዝ፣ ሰው በእጁ የቆጠረውን ወርቅ ወይም የያዘውን ብር፣ የቆጠረውን ወርቅ፣ ያሰፋውን ልብስ፣ የቆረሰውን ምግብ ለሰዎች መጽውቶ ሰጥቶ አብልቶ አጠጥቶ መሄድ ከዚህ የተሻለ መንግስተ ሰማያት በሰማይ እንዳለው ስለሚያስብ ነው፣ ስለሚረዳ ነው። እናታችን አባታችን ቀብረን እንባችን አብሰን የምንመለሰው ነገ ትንሣኤ ሙታን እንዳለን ስለምንረዳ ነው። ሁለተኛው እኛም እንደነሱ እንደምንሄድ ስለምንረዳ ነው። ስለምንረዳ እንዲህ እናደርጋለን። ስለዚህ የተሻለ ነገር ፊታችን ላይ እንዳለ ማሰብ መቻል አለብን። አሁን ስሙን ጠየም አድርጋችሁ ለመምህራን ብቻ አደረጋችሁ። ሌላም ወንዶች ብዙ ገንዘብ በመጀመሪያ ደረጃ በዚህ አትተማመኑ፣ ገንዘብ አትላኩ። በተለይ በገንዘብ አትነካኩ። ቤት ግዙልን፣ ባጃጅ ግዙልን፣ ሞተር ግዙልን አትበሏቸው። እንዴ በጣም እዚህ እኮ ሚስቶቻቸውን አስቀምጠው እኮ ነው ስንቶች የሚያወሩ። ያገቡ ዲያቆናቱ ሳይቀር እኮ እንዳላገቡ ሆነው እኮ በጣም ብዙ ሰዎች ሲያታልሉ እኮ አይተናል። ለምንድን ነው? በጣም ነውር ነው። ምክንያቱ አንደኛው የክህነትን ዓላማ አለመረዳት፣ ሁለተኛው ይህ በቃ ዝም ብሎ አጭበርባሪነት፣ የገንዘብ አጭበርባሪነት ነው። ስለዚህ በዲያቆናት በመምህራን ብቻ እናማኛለን እንጂ ሌሎችም ወንዶች የማናውቃቸው እንዴ ለምሳሌ እኔ አንድ ሰው የምንደረስኩበት የሴት ፎቶ profile አድርጎ ወንዶችን በጣም ያጭበረብር ወንድ አገኘሁኝ። ደግሞ የወንድ ፎቶ ደግሞ አድርጋ ደግሞ ሴቶች የምታጭበረብር ደግሞ አለች። አሁን እንግዲህ ይችን በቃ ሚስቴ ናት ብሎ እያበደ ነው ወይ መድኃኒዓለም። አንድ ቀን ቢያያት ግን ምን ሊል ነው ማለት አንድ ቀን ብታየው ልክ አስቡት፣ ወንድ አድርጋ የምታወራት እኮ ሴቷን ነው። እና አንድ ቀን ብታያት ምን ልትላት ነው? እንዲያው አያድርገውና መድኃኒዓለም የዚህን ቀን ተገናኛኙ ብሎ እዚያ ነይ እንገናኝ ተብለው ሁለቱ ሴቶች ሲሆኑ እንዲሁ እንዴት ነው የሚሆነው? በጣም እኮ አብደዋል። ቅድም እንዳለው ጠያቂው ይሄ ምንድን ነው የሚባለው? ፎንቃ የሚባለው ማለት ነው። በዚያ ላይ ወድቀዋል። ፎንቃ ነው ያላችሁት ትርጉሙን አላውቀውም ትሉ ሰምቼ ሌላው ሲል ሰምቼ ነው። በቃ ብድድ ብለዋል፣ አብደዋል ሁለቱም። አሁን ያን ጊዜ በቃ እንገናኛኝ ተብለው እሺ፣ ከዚያ በኋላ ወይ ባህር ዳር ወይ አዲስ አበባ ወይ ጎንደር ወይ ደግሞ መቀሌ፣ አክሱም እዚያ ላይ ቢገናኛኙ ምንድን ነው የሚሆነው? እሺ ምን መሆን አለባቸው? እንደዚህ ማሰብ ይጠበቅባቸዋል። በአካል ማናውቃቸውን ሰዎች እስከዚህ ድረስ። ሌላኛው ልጆች ያሉት ሚስት ያለችው ገና ለገና ብር ማግኛው ስለከበደው ብቻ የብር መምጫው ያንን ከሚስቱ እየተደበቀ ሊያወራ የሚችልም አካል እንዳለ ማወቅ ይጠበቅባችኋል። ስለዚህ ዝም ብሎ ልቡና ክፍት የሚሆነው ለቃለ እግዚአብሔር ነው። ክፍት የሚሆነው ለበጎ ስራ ነው እንጂ ለመጣው ሁሉ ዝም ብሎ ክፍት ማድረግ ልቡናን ጥሩ አይደለም። እሺ ልቡናን ዝግ አድርጉት፣ ዝጉት። መክፈት የሚገባው ለቃለ እግዚአብሔር፣ ለመልካም ነገር፣ ለትትና፣ ለፍቅር፣ ሰው ሁሉ ለማክበር፣ ለመውደድ፣ በእግዚአብሔራዊ ፍቅር ለመውደድ ልቡናችሁን ክፈቱ። አርኅው ኆኃተ መኳንንት ደጁን ልቡናችሁን ክፈቱ ማለት ቃለ እግዚአብሔር ይግባ ማለት ነው። እግዚአብሔር ይግባባችሁ፣ ቃለ እግዚአብሔሩ ይግባ፣ ትትናው ይግባ፣ ፍቅሩ ይግባ፣ አንድነቱ ይግባ፣ መረዳዳቱ ይግባ እና የመሳሰለው ቸርነቱ ይግባ። እግዚአብሔርን የምትመስሉበት ወይም ከእግዚአብሔር ጋር ያለው ተሳትፎ ማለት ነው እንጂ የመጣው ኮንበሌ ሁሉ ይግባ ማለት ይኑር አይኑር፣ ወንድ ይሁን አይሁን፣ ቄስ ይሁን ምዕመን ይሁን ምኑ ታውቆ ገና ምኑ ታውቆ። ከዚህ አንጻር እንድትረዱት ነው። ስለዚህ እግዚአብሔር የሚበልጥ ነገር ስላዘጋጀልን እንዲያውም መልካም፣ እንዲያውም በጣም ይቸግር የነበረው የኔ እህት ከሆነ በኋላ ይህን ነገር ብታውቂ ኤሌክትሪክ ነው የምትጨብጪ፣ በእሳት ነው የምትቃጠይ፣ በሞላ ውሃ ነው የምትገቢ። ኧረ ሳይሆን መገለጹ ኧረ በጣም እኮ ደስ ሲል ከሆነ በኋላ ይህ ነገር ሲታወቅ ማለት አሁን ሁሉ ነገር አልቆ ምን ብሎ ምን ብሎ ምን ብሎ ከዚያ በኋላ ያ ነገር በቃ የፈራሽውና የማይመጥንሽ ነገር ሆኖ ብታገኝም ምንድን ነው የሚሆነው? አንዳንዴ ወይኔ ዓይኔን አጉሮኝ ቢሆን፣ ወይኔ እግሬን ሰብሮኝ ቢሆን፣ ወይኔ ያን ጊዜ አንደበቴን ምላሴን ቆርጦኝ ቢሆን፣ ይሄ ትርጉም የለውም። እግዚአብሔር የሚያመጣውን ጸጋ ባኮቴት መቀበል እንጂ። ስለዚህ እግዚአብሔር ልዩ ጸጋ አምጥቶልሻል ወይም አምጥቶልናል።
ያን ጊዜ እግዚአብሔር አልወደደውም፣ ጸሎቴን ተቀብሎኛል ማለት ነው፣ የተሻለ አዘጋጅቶልኛል ማለት ነው፣ ይሄ ሰው አይመጥነኝም አይሆነኝም ማለት ነው ብሎ በዚህ ልክ መረዳት ቢኖር። ከዚያ ውጭ እንዲያው ሚዲያ ላይ አደራችሁን ጥንቃቄ አድርጉ። ሚዲያ ላይ በሚዲያ የሚመሰረቱ በቃ እናውራ አውሩ፣ ችግር የለውም። ልቡናችሁን ግን አሳልፋችሁ አትስጡ። ይሄ ያውም ክርስቲያን ኦርቶዶክስ በመጀመሪያ ሰው፣ በዚያው ላይ ኢትዮጵያዊ፣ በዚያ ላይ ደግሞ ኦርቶዶክስ። ኧረ በጣም እንዴ ሶስቱን ነገር አንድ ያሳልፎ እንዴት ይሰጣል? ሰብአዊነትን፣ ኢትዮጵያዊነትን፣ ኦርቶዶክሳዊነትን። ኧረ አደራችሁን እንዴ እነዚህ ሶስቱ ከሌሉን እኮ ምንም በቃ አይን አልባ አይን ነን። ሕይወት አልባ ሕያዋን፣ አይን አልባ አይናሞች፣ በቃ አይን ማየት የተሳነን አይኖች አይን ያለን ግን ደግሞ የማያይ አይን ያለን፣ የማይጓዝ እግር፣ የማይረዳ ልቡና፣ የማይፈላሰፍ አይምሮ ያለን ነው። ድንዙዛ ነው የምንሆነው። ሰብአዊነት ከጎደለን፣ ኢትዮጵያዊነት ካለቀብን፣ ኦርቶዶክሳዊነት ደግሞ መመዘኛው ባዶ ከሆነብን ምን ያደርግልናል? ስለዚህ ይህንን አሳልፎ አለመስጠት የሚል አለኝ። እንግዲህ ከዚያ በተጨማሪ ጥሩ ነው ጉባኤው በጣም የነበረው መርሃ ግብሮች ጥሩ ናቸው። መምህራኑም ጥሩ እያዩ ነው የነበረው። እንግዲህ ሰዓት መጀመሪያ መግቢያ የተጎተተ ይመስላል። ከዚያ ውጭ ከዚህ የተሻለ አገልግሎት የሚኖረው ጥሩ ነው። ያው መርሃ ግብሮች ስለተያዙበት እንጂ ሁሉም አገልግሎት መንፈሳዊ አገልግሎት የተካሄደበት ሰዓት ነው። በጣም ጥሩ ነው። ወንድም እህቶቻችን በቤቱ ኑራችሁ ይህንን መርሃ ግብር ያዘጋጃችሁት በሙሉ እጅግ ልትመሰገኑ ይገባችኋል። እናንተም ከውጭ የመጣችሁ በሙሉ በቤቱ የተለየ ዓላማ የለውም። ውድ እህቶቻችንና ወንድሞቻችን ሰብስቦ መማማር፣ ማስተማር፣ በጸሎት፣ በሕይወታቸው፣ በግብራቸው፣ በስራቸው የተቃና ሕይወት፣ ስጋዊ ሕይወታቸውም መንፈሳዊ ሕይወታቸውም የተቃና እንዲሆን ማድረግ ነው። ሌላ ዓላማ የለውም። የተለየ ዓላማ የለውም። ሰው ስጋዊ ሕይወቱና መንፈሳዊ ሕይወቱ ተዋህዶለት፣ እውቀትና ሕይወት ተዋህዶለት የተቃና ዓለም ወይም ደግሞ የተቃና አኗኗር ኑሮ የቀናችዋን መንግስተ ሰማያትን እንዲወርስ ማድረግ ስለሆነ ይህንንም ተረድታችሁ እንግዶቻችን ከዚህ በሚቀጥሉትም ቀናት ባለው መርሃ ግብር እንድትሳተፉ ይህም የአንድ የቤተ ክርስቲያን አገልጋይ የአገልጋይነት መልእክቴ ነው።